ኤሎን መስክ ብዙ መሐንዲሶችን፣ ባለሀብቶችና አድናቂዎቹን በቴስላ ዝግጅት ላይ እንዲገኙ የተጋበዙትን ሁሉ ሰብስቦ በመድረክ ላይ ንግግር በማካሄድ ላይ ነበር። በንግግሩም ቀጣይ ላይ ቴስላ AI ን መሰረት ያደረጉ አዳዲስ ግኝቶችን እንደ አውቶሞቢል የመሳሰሉ የፈጠራ ውጤቶችን በቀጣይ ለህዝቡ ይፋ እንደሚሆኑ እያብራራ ነበር። በዚህም የኤሎን ንግግር ደስተኛ የነበሩት ታዳሚዎች አዳራሹን በጭብጨባ አቀለጡት። በስተመጨረሻም ኤሎን የጠቀስናቸውና ሌሎች ከቴክኖሎጂ ግኝት ጋር የተያያዙ ስራዎችን ማብራሪያ ከሰጠ በኋላ በቦታው ለተገኙት ታዳሚዎች ያልገባቸው ነገር እንዳለ መጠየቅ እንደሚችሉ ነግሮ ከመድረኩ ራቅ ብሎ ይቆማል። በቦታውም የተገኙት ታዳሚያኖች በጸጥታ ውስጥ ሆነው እጃቸውን አወጡ፣ በኤሎን ዘንድ ጥያቄ ለማቅረብ እንደሚመረጡ ተስፋ በማድረግ። ኤሎንም ቃኘት ካደረገ በኋላ በአዳራሹ መጨረሻ ላይ ለተቀመጠች ለአንዲት ወጣት ልጅ እድል ይሰጣል። ልጅቷ ግን ከሌሎች ሰዎች የተለየች ነበር። አለባበሷም ይሁን ስርዓቷ ከሌሎች ጋር የማይመሳሰል ሲሆን የሰዎቹንም ዓይን በአንድ መግዛት ቻለች። ልጅቷም በሁኔታው ሳትደናገጥ በቀኝ እጇ የያዘችውን ማስታወሻዋን በመግለጥ በቆራጥነትና በተረጋጋ ድምፅ በመሆን ጥያቄዋን ማቅረብ ጀመረች። Mister X፣ ስሜ ሳሃራ ይባላል። እድሜዬ ደግሞ 19 ሲሆን ኑሮዬ በአንዲት አነስተኛ ከተማ ነው። እኔ ላንተ የማቀርበው ጥያቄ ቢኖር በቴስላ ውስጥ ስራ እንድትቀጥረኝ እፈልጋለሁ። በዚህ ጊዜ ታዳሚዎቹ ግራ ተጋብተው ማንሾካሾክ ጀመሩ። ሳራ በዚህ ሳትደናገጥ ቆፍጠን ብላ በመኖሪያ ቤቴ ጋራዥ ውስጥ ሮቦት ሰርቻለሁ፣ ቢሆንም ግን የዩኒቨርሲቲ ዲግሪ ይሁን የስራ ልምድ የለኝም በማለት የኤሎን መስክን መልስ መጠባበቅ ጀመረች። ኤሎንም ከቆመበት መድረክ ጥግ በመሆን ራሱን አዘቅዝቆ የግራ ዓይኑን ቅንድብ ከፍ አደረገና ሮቦት? ምን አይነት ሮቦት? ሳራ በፍርሃት ውስጥ ሆና ፈገግ እያለች እንዲህ ስትል መለሰችለት። አሁን ላይ እቃዎችን ማንሳትና ቀላል ስራዎችን ማከናወን ይችላል። ነገር ግን ከዚህ በላይ የተሻለ ማድረግ እችላለሁ። ተሰብሳቢዎቹ የኤሎንን ምላሽ ለመስማት ጓጉተው ጠበቁ። አንዳንዶቹ ደግሞ አበረታቷት እና መከሯት፣ ያሰናብታታልም ብለው መልሱን ለመስማት ይበልጡኑ ጓጉ። ኤሎን ይበልጡኑ ወደ መድረኩ በመጠጋት በተረጋጋ ድምፅ ሆኖ ጋራዥ ውስጥ ነው የሰራሁት አልሽኝ? አዎ ስትል ፊቷን በመነቅነቅ መለሰችለት። ለአፍታ ጸጥ አለና የጠየቅሽውን ስራ ልሰጥሽ እችላለሁ፣ ነገር ግን ከዛ በፊት ቅድመ ሁኔታዎች ይኖሩታል። የሰራሽው ሮቦት በገሃዱ ዓለም ያለን ችግር መፍታት የሚችል መሆን አለበት። ለዚህም 30 ቀን እሰጥሻለሁ። በቀጣይ ወር በሚዘጋጀው የቴስላ ፕሮግራም ላይ የሰራሽውን ስራ ይዘሽ እንድትቀርቢ ብሎ ይነግራታል። በዚህም ጊዜ ሳሃራ ፊቷ በራ። ቅድመ ሁኔታውን ስለመቀበሏ ፊቷን በመነቅነቅ ገለጸች። ታዳሚያኑም በድፍረቷና በስሯ ተደንቆ ለሳሃራ አጨበጨቡላት። ከዚህ በኋላም ዝግጅቱ ተጠናቆ ሳሃራም ወደ ቤቷ ተመለሰች። በዝግጅቱ የተፈጠረውን ክስተት ማመን አቅቷት ደጋግማ በአእምሮዋ የኤሎንን ፈተና እያሰበች ተደሰተች። ሳትዘናጋም የተሰጣት እድል ሕይወቷን የሚቀይር አጋጣሚ በመሆኑ ጊዜ ሳታጠፋ ወደ ጋራጇ አቀናች። በወዳደቁ ብረታ ብረቶችና አሮጌ ሞተር የሰራችውን ሮቦት ብላ መመልከት ጀመረች። ነገር ግን ይህ እንደ ኤሎን መስክ ያለ የቴክኖሎጂን ሰው ማስደመም እንደማይችል ተረድታ ማሻሻያ ልታደርግ በመወሰን ወደ ስራ ትገባለች። በአካባቢውም እየተዟዟረች የወዳደቁ ብረታ ብረቶችን መልቀምም ጀመረች። በዚህም ጊዜ የአካባቢው ሰዎች ይዘባበቱባትና ይቀልዱባት ነበር። እሷ ግን በዚህ ሳትበገር በዓላማዋ ጸንታ ስራዋን ማጧጧፍ ቀጠለች። በእነዚህ ውስጥ ሆና የምትሰራው ሮቦት የትኛውን የገሃዱን ዓለም ችግር እንደሚፈታ ልትሰራ እንዳሰበች አልወሰነችም ነበር። ቀናቶች ተቆጠሩ፣ ጊዜያቶችም አለፉ። ሳሃራ የምታቀርብበት ቀን እየቀረበ መጣ። በእነዚህም ጊዜያቶች ሁሉ ግን ምንም አልሰራችም ነበር። ይህንንም የተረዳ በአካባቢው ይኖር የነበረው የፊዚክስ መምህር ሊረዳት በማሰብ ወደ ጋራጇ አቅንቶ ያነጋግራታል።
በተፈጠረው ነገርም ተደስታ እገዛውን ትስማማለች። ወዲያውኑም ለምን በአካባቢያቸው ያለውን ቆሻሻ ለይቶ የሚያጸዳ ሮቦት አንሰራም ተባብለው ወደ ስራ ገቡ። ተሳክቶላቸውም ከተቀጠረችበት ቀን በ2 ቀን ገደማ ማጠናቀቅ ቻሉ። ለተደረገላትም ትብብር መምህሩን አመስግና በተቀጠረው ዕለት ልታቀርብ ያሰበችውን መጻሕፍት መለማመድ ቀጠለች። ከብዙ ልፋትና ድካም በኋላ የሳሃራ ህልም እውን የሚሆንበት ቀን ደረሰ። የዝግጅቱ ቀን በጠዋት ሳሃራ ሮቦቷን እያንዳንዱን ዝርዝር ሁኔታውን ከፈተሸች በኋላ ወዳዘጋጀችው ሳጥን ከተተችው። ልብሷንም ቀለል ያለ ነጭ ሸሚዝና ጥቁር ሱሪ ለብሳ ከቤቷ ወጣች። የአካባቢውም ሰው ተሰብስቦ አንዳንዶቹ በአግራሞት፣ አንዳንዶቹ ደግሞ ኤሎን መስክ የሚያስታውሳት ከሆነ ራሱ እናያለን በሚሉ ጉርምርምታዎች ውስጥ ሆና ጉዞዋን አደረገች። ሳሃራ በቦታው ስትደርስ የቴስላ ካምፓስ በሰዎች ብዛት ተጨናንቆ ነበር። መሐንዲሶች፣ ስራ አስፈጻሚዎች፣ የሚዲያ ተወካዮች ክፍሉን ሞልተውት ነበር። ሳሃራ በሁሉም ባለሙያዎች መካከል ቦታ እንደሌለው ሰው ተሰምቷት ነበር። ነገር ግን ተራዋ ሲደርስ አንገቷን ቀና አድርጋ ሮቦቷን ተሸክማ ወደ መድረክ ሄደች። ኤሎን መስክ ከፊት ረድፍ ተቀምጦ እሷን በቅርበት ይመለከታታል። ይህን ፈተና የሰጣት ሰው አሁን በሰዓቷ ማድረስ ትችል እንደሆን ለማየት እየጠበቀ ነበር። ሳራ ብትደነግጥም ንግግር ማድረግ ጀመረች። ከ3 ሳምንት በፊት እዚህ ክፍል ውስጥ ቆሜ ጋራዥ ውስጥ ሮቦት እንደሰራው ለመስክ ነገርኩት። እሱም የገሃዱን ዓለም ችግር ፈተና ሰጠኝ። ዛሬ ሰራሁትን ላሳይ መጥቻለሁ። ሮቦቱን በማሳያ ጠረጴዛ ላይ አስቀምጠው አበራችው። ህዝቡ ቀጥሎ የሚሆነውን ለማየት ጓጉቶ ወደፊት ቀረበ። ሳሃራ የፕላስቲክ ጠርሙሶችን ጨምሮ ሌሎች የቆሻሻ ክምር አዘጋጀች እና የሮቦቱ mechanical እጆቹ ቀስ በቀስ ባዘጋጀችው መሰረታዊ የ AI system እቃዎቹን ቃኘ። ባዘጋጀችው የቆሻሻ ማጠራቀሚያ ውስጥም ማስገባት ጀመረ። ሮቦቱ ይህን በሚያከናውንበት ጊዜ በአዳራሹ ዝምታ ሰፈነ። ፈጣን አልነበረም። ነገር ግን ሮቦቱ የመጨረሻውን ዕቃ በትክክለኛ ማጠራቀሚያ ውስጥ ሲያስቀምጥ ክፍሉ በጩኸት ቀለጠ። በዚህም ሰሃራ ትንሽም ቢሆን እፎይታ ተሰማት። ፈገግ እያለች ወደ ኤሎን መመልከት ጀመረች። ግን ሁሉም ሳይታሰብ በመሃል ሮቦቱ ከፍተኛ ድምፅ አሰምቶ ቆመ። ሳሃራ በጣም ደንግጣ ወደ ሮቦቱ በፍጥነት ሄደች። ምን እንደተፈጠረ ለማወቅ ስትሞክር ከሞተሮቿ አንዱ መሞቁን ተረዳች። ከድንጋጤ ብዛት ከግንባሯ ላብ መንጠባጠብ ጀመረ። ኤሎን ተነስቶ ወደ መድረኩ ሄደ። የችግሩ መንስኤ ምን እንደሆነ ታውቂያለሽ? ፍርሃቷን እየዋጠች አንገቷን ነቀነቀች። ሞተሩ ነው። ጭነቱ በጣም ከባድ ስለሆነ ከመጠን በላይ ይሞቃል። ኤሎን በአቅራቢያው ካለው ጠረጴዛ ላይ አንድ መሳሪያ ሰጣት። አስተካክዪው። ሳሃራ እጆቿ እየተንቀጠቀጡ መስራት ጀመረች። ሞተሩን ባመጣችው መለዋወጫ ተክታ ሮቦቱን አስተካከለች። ይህንንም ለመከወን 10 ደቂቃ ፈጀባት። ግን ብዙ ጊዜ እንደፈጀች ተሰማት። በመጨረሻም ወደ ኋላ ተመለሰችና ሮቦቱን እንደገና አስነሳችው። በዚህም ጊዜ ሮቦቱ ስራውን ከበፊቱ በበለጠ ፍጥነት ያለምንም እንከን ማጠናቀቅ ቻለ። ሳሃራ በረጅሙ ተንፍሳ ፈገግ አለች። ኤሎን አጨበጨበና እንዲህ አለ። ማየት የምወደው ነገር ተስፋ የማይቆርጥ ሰው ነው። ኤሎን ወደ መድረኩ ወጥቶ ከሳሃራ አጠገብ ቆመ። አንድ አስደናቂ ነገር ሰርተሻል። እኔንም ሆነ ተሰብሳቢዎቼን አነጋግሯል። ለእንደዚህ አይነት ስራ ቤተ ሙከራዎች ሆነ ዲግሪዎች እንደማያስፈልጉ አረጋግጠሻል። ፍላጎትና ቁርጠኝነት ብቻ ነው የሚያስፈልገው። ወደ ሰሃራ ዞሮ በቴስላ ቦታሽን አግኝተሻል። ነገር ግን ከዚህ በላይ ይህን ሮቦት ዓለምን ወደሚለውጥ ነገር እንድታዳብሪው ልረዳሽ እፈልጋለሁ። ህዝቡ በጭብጨባ ጮኸ። ሰሃራም እንባ ከዓይኖቿ እየፈሰሰ በደስታ ኤሎንን አቀፈችው።
እኛም ለዛሬ ያዘጋጅንላችሁ የትንሿ ብዕር ፕሮግራማችንን በዚሁ እያጠናቀቅን፣ ፕሮግራማችን ከተመቻችሁ like እና share እንዲሁም subscribe በማድረግ ቤተሰብ ይሁኑ እያልን በቀጣይ በሌሎች ስራዎች እስከምንገናኝ ድረስ ቸር ይቆዩን።